እዚህ ጋር ማብቃት ያለበት ይመስለኛል።
ከሄርሜላ ጋር መለያየት መፍትሄ ሆኖ ከታየክ ችግር የለውም። ከቻልክ ግን አንዴ ቀፈኝ።
ማን ነው እንደኔ ግን ሄርሜላ ያሳዘነችው? እውነት እኔ በግሌ በጣም አሳዘነችኝ። በጣም ነው ያሳዘነችኝ። ምክንያቱም እሷ በጣም የምትወደው የምታፈቅረው ባል እንዳላት እኔ ያውቃለሁ። ባሏን በጣም ይወዳታል፣ ያፈቅራታል። ግን ደግሞ ለአብርሽ ደስታ ብላ ትዳሯን አጣች። አሁን ግን ያው አብርሃም ለራሱ ትዳር ሲል ደግሞ ከእሷ ጋር ተራራቁና ለአንተ ደስታ የሚሰጥህ ነገር ከሆነና አብርሃምን እኔና አንተ መለያየት የሩታ ወደ ቤት የሚመልስ ነገር ከሆነ ችግር የለውም ስትል አላሳዘነቻችሁም? እኔ በግሌ የእውነት ነው የምላችሁ በጣም ነው ያሳዘነችኝ። በጣም ማለት ነው። ማለት ሰሞኑ በጣም አናዳኝ ነበር። ለምን ብዬ ስጮህባት ነበር እና የትላንትና ንግግሯ፣ ትህትናዋ፣ ጸባይዋ፣ ሁለ ነገሯ በጣም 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 የምታሳዝንና ደስ የምትል ልጅ ናትና አላቅም ምን እንደምላችሁ እኔ ግራ ገባኝ እውነት። ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ እና የተከበራችሁ የእኔ እንቁ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ያለው እግዚአብሔር ይመስገን በጣም በጣም ደህና ነኝ። እናንተ እንዴት ናችሁ? ሁሉ ሰላም? እኔ ጋር ሁሉ ሰላም ነው። እንግዲህ አብርሻችን ቪዲዮ ለቀዋል ማለት ነው እና አብርሃምና ሄርሜላ ተለያዩ። እውነት ለመናገር በጣም ነው ያዘንኩት። ግን ደግሞ የእነሱ መለያየት ሩታን ወደ ቤት የሚመልስ ነገር ከሆነ ምንም ማድረግ አይቻልም። በቃ ግድ ነው። ይህም ውሳኔ መወሰን የነበረብህ አብርሽ መጀመሪያ ነበረ። እኔ ብዬሻለሁ እኮ ሩታ፣ እንግዲህ ሰተት ብለሽ እነሱ ባጠመጡልሽ ወጥመድ ገባሽ። ምክንያቱም አንቺ ቀንተሽ ተናደሽ አልቅሰሽ ተበሳጭተሽ እንደምትመጪ ስለሚያውቅ ነው ከሄርሜላ ጋር የፍቅር ጊዜ እያሳለፈ የነበረው አብርሃም አላልኩም ትላንትና ብያለሁ። ስለዚህ ያቀዱትን እቅድ ተሳካላቸው። So ምንድነው ማድረግ ያለበት? ከአብርሃም እና ሄርሜላ መራራቅ ነው ያለባቸው ማለት ነው። ግን አብርሽዬ ምን ነው ለዚህ ሁሉ ሰው አብሮክ ለሚሰራ ለማይሰራ ደግ ሆነ ብዙዎችን ስትረዳ ብዙዎችን YouTube channel ስትከፍትላቸው ነበር አይደል አብርሃም? So ሄርሜላን YouTube channel ሳትከፍትላት ለምንድን ነው በቃ እንለያይ ብለህ ወስነህ እንትን ያልካት? ስለዚህ አሁንም ለአብርሃም ጥሪዬን ማቀርበው ምንድን ነው በመጀመሪያ አንደኛ ለሄርሜላ YouTube channel ይከፈትላት። በቃ ሄርሜላን ማየት እንፈልጋለን። ሄርሜላን እኛ subscribe፣ like፣ share እያደረግን እናሳድጋታለን። የምሬ ነው። ማርያምን ክፈትላት ቻናል። እንዴ በስማሚቼ የመሰለች እንቁ ድንቅ ሸበላ ለዛዋ ስትር ማለቷ ምናምን የሆነ ማርያምን የምሬ ነው። የሴትነት ድባብ አላት። መጀመሪያ ሰሞን በጣም አናዳኝ ነበር። ይሄ በራቁት መታ አብራን እንደር ገንዳ ውስጥ ምናምን እንትን ስትል ለምን ብዬ ተበሳጭቼባት ነበር። ይቅር በይኝ ሄርሚዬ ማለት ነው። እና ብዙ ምስጢሮችም አውጥቼብሻለሁ። ለዛም ይቅርታ ጠይቃለሁ በዚህ አጋጣሚ ማለት ነው። ሲቀጥል ደግሞ እስኪ እንኳን ደስ አላችሁ የሩታ ደጋፊ የሆናችሁ እኛንም ስትወቅጡን ነበረ። ትላንትና በሰራሁት ቪዲዮ ብዙዎቻችሁ እንግዲህ ብዙ ብዙ በጎች ከብዙ ደጋግ ደጋግ ሰዎች ብዙ በጎችና ብዙ አህዮች መጥታችሁ ስትሳደቡ ነበርና እስኪ አሁንስ ደስ አላችሁ? ያው ተለያየ በቃ እሱ ብቻውን እንዲሆን፣ እንዲቆዝም፣ እንዲያለቅስ፣ እንዲሰክር፣ እንዲበሳጭ፣ ራሱን እንዲጥል ምናምን ነው የምትፈልጉት። እውነት አሁን ሩታ እውነት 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 ልጠይቅሽ፣ እውነት ከሄርሜላ ስለራቀ አብርሃም ተመልሰሽ ወደ ቤት ትመጫለሽ? እቱ ምን አለች ማዕዶት በሉ። ሌላ ሰበብ ካልፈለገች እና ሩታ ሌላ ንዝንዝ ካላመጣች እኔ አይደለሁም። የምር እኔ ሩታ እኮ በጣም ወዳታለሁ፣ እመቤቴን በጣም ነው መወዳት፣ በጣም ነው ማከብራት። በተለይ አሁን እኔ ማለት የምጠላበት አንድም ምክንያት የለኝም። አሁን ካለችበት አንጻር እኔም ሴት ነኝ። በቃ አሁን ያሳለፈችው life እኔም አሳልፌዋለሁ፣ የምታሳልፈው life ማለት ነው። ግን ደግሞ በቃ የሆነ አልወደውም አላፈቅረውም እያለች ደግሞ አብርሃም ደስተኛ ህይወት እንዲኖር አልፈቅድም። በቃ ሁሌ አልቅሰ ቆዝመ ተሰብረህ ልይ የምትለው ነገር ነው እኔ የጠላውላት። ይሄ ደግሞ እንደ ማንኛውም ሰው እንደ ማንኛውም ሚዲያ ተጠቃሚ እንደ ማንኛውም የሚዲያ ባለቤት የተሰማኝን ከመናገር ወደ ኋላ አልልም። መቼም ስለተሳደባችሁ ስለመጣችሁ comment ስለጻፋችሁና እኝኝኝኝ ስላላችሁ ከሀሳቤ አታስርቁኝም። ከፈለጋችሁ እንደፈለጋችሁ መጻፍ ትችላላችሁ። ሁልጊዜ የምምለው እኔ comment section የተከፈተው ለምንድን ነው? የተሰማውን ሰው ሀሳብ አስተያየት ሊጽፍ ማለት ነው። እና አትጻፉ አትስደቡኝ ደግሞ አይባልም። ሚዲያ እስከወጣን ድረስ እንደፈለጋችሁ ሁኑ ማለት ነው። እኔን ስለዘቀዘቃችሁ እንዳላችሁትም ልጅሽን ዘቀዝቃለን ስለዘቀዘቃችሁት የኔ ልጅ በአካል አግኝተሽ መተሽ ዘቀዘቅሽው ማለት ነው ማለት ነው። የኔ ልጅ አንቺ ነሽ የምታሳድጊው ፈጣሪ ነው እንጂ።
ማርያምን ግን በጣም ጅልና ጅላንፎ የሆናችሁ ማሰብ የማትችሉ ሰዎች እንዳላችሁ ታውቃላችሁ። ጥቂት ማለት ነው ጥቂት። እኔ በጣም የሚወዱኝ የሚያደንቁኝ የሚያከብሩኝ ብዙ ተመልካች እንዳሉኝ አውቃለሁ። ግን ጥቂት ደግሞ የሆናችሁ ምን ልበል? ኧረ ጌታ ሆይ አንደበቴን ተቆጣጠር። እኔ ክፉ ነገር ለምን እናገራለሁ? ለማንኛውም የአብርሃም ውሳኔ ትክክል ነው ብላችሁ ብዙዎች እያጨበጨባችሁ ትገኛላችሁ። አዎ ትክክል ነው። አብርሃም ሲጀመርም በመጀመሪያ ደረጃም ወደ ሌላ ሴት መሄድ አልነበረበትም። የሩታን መጨረሻ ሳያይ፣ ሩታን እስከ መጨረሻው ድረስ ሳይታገል፣ ሩታ እስከምትወልድ ድረስ ሳይጠብቅ በዛ ቅስፈት ወደ ሌላ ሴት ሄዶ መዝናናቱ ምናምን ምናምን ወዘተረፈ ጥሩ አልነበረም። ሆኖም ግን ደግሞ ይህ ልጅ በቃ ሁሌ መሰበር ስለሌለበት፣ ልጅቷ ደግሞ ደስ የምትል የሆነች ረጋ ያለች ቡሽ ቡሽ የኔ ሸንቃጣ የኔ ሸበላ ውይ ግን ሩታን አትሆኝም አትሆኝም። እውነት ለመናገር ማለት በአብርሽ ቦታ ሆኜ ሳስብሽ ሩታን አተኪለትም። የፈለገው ቆንጆ ብትሆኝ፣ የፈለገው እርጋታ ቢኖርሽ፣ የፈለገው በምላስ ሩታ ብትበልጥሽ፣ የፈለገው ሩታ ነገረኛ ብትሆን እሷን ቦታ ልትተኪያች። ምክንያቱም ሩታ የአብርሃም ልጅ በሆዷ ይዛለች ይዛለች። አብርሃምም ቂጡ እስከሚንቀጠቀጥ ይወዳታል እኮ ሩታ። ለዛ ነው እንደዚህ እያደረገ ያለው። የምሬ ነው የምላችሁ። ማለት ቀንታ እንድትመለስ ነበረ እቅዱ ተሳካለት። ቀንታለች፣ ተንጨርጭራለች። እንደምትወደው እንደምታፈቅረው በደንብ አረጋግጧል። እስካሁን ድረስ ለሱ ፍቅር እንዳላት በደንብ ስላረጋገጠ ምን አደረገ? ዛሬ መጥቶ ሄርሜላን ከሱ እንድትርቅ አደረገ። እውነት በጣም ግን ብልጥ ነህ፣ የዋህ ትመስላለህ እንጂ አብርሽዬ የእውነት በጣም smart ጭንቅላት አለህ አንዳንዴ ማለት ነው። አንዳንዴ ታናድደኛለህ እንጂ አጉል የዋህነት የሆነ ይዞ ገደል ይገባል። ሰዎች መጠቀሚያ ያደርጉሃል። ሰዎች አንተ እንድትረገጥ፣ አንተ እንድትሰደብ፣ አንተ እንድትወድቅ የሆነ እድሉን ታመቻችላቸዋለህ እንጂ እውነት ጎበዝ ነህ። በዚህ ልክ መሄድህም እቅድህም ተሳክቶልሃል። እኔ በበኩሌ እቅድህ ስለተሳካልህ በጣም ደስ ብሎኛል። የበለጠ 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 ደስተኛ ሆኜ እንግዲህ በስማችሁ ራሱ ኬክ ማሰራት ይቀራል። አብራችሁ ታርቃችሁ ምናምን አንድ ላይ ባያችሁ ደስተኛ ነኝ፣ ሩታና አብርሃም ማለት ነውና ስለዚህ እግዚአብሔር አምላክ እንግዲህ ሰላሙን ፍቅሩን ያብዛላችሁ። ወደ ቤቷ ሩታም እንድትመለስ ሕሊናዋን ያብራላት፣ ትሁት ያድርጋት፣ ይሄ ኃይለኝነቷን ይቀንስላት። ምክንያቱም ሩታ ካንተ ጋር ብትሆን ነው በአሁኑ ሰዓት የሚያዋጣትና የሚያዋጣት፣ መመለሷ ለማይቀር ዝም ብላ ነው የምትግደረደረው። በጣም ነው የምትወድህ። ያንን ደግሞ አንተ ማረጋግጠሃል፣ ብዙዎቻችንም አረጋግጠናል። ብዙዎቻችን ሩታ ያንተን ፍቅር እንዳልወጣላትና ዝም ብላ እንደሆነ እምቡር እምቡር የምትለው፣ እኔ እንደውም ማን አስገደደሽ ብዬ እየጠየኳት ነበረ። ማለት ከአብርሃም ጋር እንዳትሆን ብሎ የሆነ ያስፈራራ ሰው አለ እንዴ እስከምል ድረስ ደርሼ ነበረ። ምክንያቱም በምታደርጋቸው ነገሮች ማለት ነውና እንድትርቁ ትፈልጋለሁ። ሴት እንዲቀርበው አልፈልግም። ነገር ግን አልወደውም። ነገር ግን ወደ ቤት አልመለስም ስትል what, why ለምን የሚል ጥያቄ አንስቶብኝ ነበረ። ለማንኛውም የአብርሃም ውሳኔ እኔ በግሌ አልተቃወምኩም፣ ደስ ብሎኛል። እንኳን ደስ አላችሁ የሩታ ደጋፊ የሆናችሁ። እንግዲህ ከሄርሜላ ጋር እንዲለያይ ቀን ከሌሊት እንግዲህ ስንተጋ የነበርን ሰዎች እንኳን ደስ አለን፣ مبروك عليكم ألف مبروك ብያለሁ ማለት ነው ውዶችዬ። እንግዲህ ይህንን ካልኳችሁ ዘንዳ ይበቃኛል መሰለኝ። ሌላ ቪዲዮ ከተለቀቀ ሀሳብ አስተያየት ካለ አዳዲስ ነገሮች ካሉ መምጣት የማይቀር ነው። የኔን ቁንቁንቁንቁ ቤተሰቦች በነገራችን ላይ 3600 subscribe እንደደረስንና ወደ 3500 ሰዓት እንደደረስን ታውቃላችሁ። ኧረ ማርያምን እመቤቴን ደርሰናል። በነገራችን ላይ በ3000 መጠየቅ ትችላላችሁ። Monetization ስትጠይቁ ይመልስላችኋል። ግን ክፍያ አይጀምርም 4000 ሰዓት ሳትሞሉ ማለት ነው። So እኔም ደስ ብሎኛል። 3500 ሰዓት ደርሻለሁ። Monetization ጠይቄ ተቀብሎኛል። የቀረኝ ደግሞ 500 ሰዓት ነው። ያቺ ከሞላውኝ ዶላሯን አድርጌ ቆጥራለሁ ማለት ነው guys። እንዴ እቺ ዶላርማ መቁጠር ናፈቀኝ እኮ ቻናሌ ከተዘጋ ጀምሮ ማለት ነው። ስለዚህ ለዛ ደግሞ የእናንተ ትብብር እገዛ ፈልጋለሁ። Like፣ share፣ subscribe ፈልጋለሁ። ሰዓት እንዲሞላልኝ ደግሞ ቪዲዮዬን እስከ መጨረሻው ድረስ ብታዳምጡት ምንም የሚቀንስባችሁ ነገር የለም ማለት ነው። አይደለም የኔ ሸበላ ምላስ ይሄ መለሰ የመሰለ ተስረቅራቂ ድምጽ ቀርቶ ሌላም ሌላም ድምጽ ትሰሙ የለ እንዴ? So አዳምጡት፣ አይከፋም፣ አይጎዳችሁም፣ ከኪሳችሁ አይቀንስም። የኔ እንቆች፣ የኔ ውዶች፣ የምጠሉኝ የምትወዱኝ፣ የምር አበረታቱኝ። በጣም ነው የምወዳችሁ። ደህና ሁኑ። Bye bye።